የአንጋፋው ጋዜጠኛ ተመስገን ደሳለኝ ወንድም ይፋ ያደረገው ጥብቅ መረጃ። ሰላም ሰላም፣ የተወደዳችሁና የተከበራችሁ ውድ ተመልካቾቻችን፣ መንግስትና የመንግስት አካላት አስነዋሪ ስራዎችን ከመስራት አሁንም አልቦዘኑም፣ እንዲያውም ባሰባቸው እንጂ። በጋዜጠኛ ተመስገን ደሳለኝ ላይ ግፍ ተፈጽሟል። ይህን ግፍ እና አጠቃላይ አሁን ያለውን ሁኔታ በሰፊው አጠናክረን ይዘናል። ራሱን የክልሉ የጸጥታ ምክር ቤት ብሎ የሚጠራው የባለስልጣናት ቡድን የጀመረው የእብደት ዘመቻ በከፊል ቅርጹንና ዓላማውን ቀይሯል። በትናንትናው ዕለት በአማራ ክልል እየተወሰደ ያለውን የሕግ ማስከበር ዘመቻ አስመልክቶ የክልሉ መንግስት መግለጫ ሰጥቷል። የመንግስት ኮሚኒኬሽን ቢሮ ኃላፊው ግዛቸው ሙሉነህ በወቅታዊ ጉዳዮች ላይ በሰጡት መግለጫ የውስጥ ህገወጥነትና ስርዓት አልበኝነት ላይ እየተደረገ ያለው ህጋዊ እርምጃ ጠላትን ያስደነገጠና የወገንን ኃይል ደግሞ በእጅጉ ያጠናከረ ስትራቴጂያዊ ተግባር ነው ብለዋል። አቶ ግዛቸው በመግለጫቸው በአማራ ክልል እየተካሄደ ያለው ህግ የማስከበር ስራ ዓላማው ክልሉን የተረጋጋና ለኑሮ የተመቸ በማድረግ ህዝባችን ትኩረቱን ልማት ላይ እንዲያውልና ወደ እድገት ጎዳና እንዲገባ ለማስቻል፣ ጠላትን በአንድ ዓላማና ወኔ በጽናት መታገል እንዲቻል አቅም ለመፍጠር እንዲሁም ማንም የማይነቀንቀው ጽኑ ሀገራዊ አንድነትን ለመገንባት እንደሆነ ተናግረዋል። የህግ ማስከበር ዘመቻው መነሻ በውስጣችን እያቆጠቆጠ የነበረ ለጠላት የተመቸ ስርዓት አልበኝነት እንደሆነ ያነሱት አቶ ግዛቸው ህዝባችን ይህንን ስርዓት አልበኝነት አምርሮ በመቃወም ህግ እንዲከበር ሲጠይቅ ቆይቷል ሲሉም አክለዋል። ኃላፊው አሁንም አክለው እንደገለጹት እስካሁን ላለፉት ሳምንታት በተካሄደ ህግ የማስከበር ስራ የተገኙ ውጤቶችን ለጋዜጠኞች የገለጹ ሲሆን በከተሞችና ስርዓት አልበኝነቱ በስፋት በነበረባቸው አካባቢዎች ሁሉ ህዝባችን ያለ ስጋት መንቀሳቀስ ጀምሯል ሲሉ ተናግረዋል። መንግስት የህዝቡን ሰላም የሚያውኩትን ኃይሎች በህግ ቁጥጥር ስር ማድረግ በመጀመሩም በህዝባችን ውስጥ ከፍተኛ መተማመን ተፈጥሯል ያሉት አቶ ግዛቸው ህገወጥ የጦር መሳሪያ ዝውውር ቀንሷል፣ በየቦታው የነበረው ህገወጥ ተኩስና ህገወጥ መሳሪያ ይዞ መንቀሳቀስም ጠፍቷል ብለዋል። ስርዓት አልበኞች ከህግ ማምለጥ የሚችሉት ህግን ያከበሩ ጊዜ ብቻ ነው ያሉት ኃላፊው ማንኛውም ሰው ከህግ በታች ከሆነ እገሌ ለምን በህግ ቁጥጥር ስር ዋለ ማለት አይቻልም። ነገር ግን በህግ ፊት ቀርቦ በተጠረጠረበት ጉዳይ ጥፋተኛ አለመሆኑን ማስረዳት ይችላል ነው ያሉት። የህግ ማስከበር ዘመቻው የትኩረት አቅጣጫዎችን ሲናገሩም ህግና ስርዓት የማስከበር ስራው ተጠናክሮ የሚቀጥል በመሆኑ ተጠርጣሪ ተፈላጊዎች እጃቸውን ለህግ መስጠት አለባቸው ብለዋል። በኮንትሮባንዲስቶችና ህገወጥ ነጋዴዎች ላይም መንግስት እርምጃ ይወስዳል እንደሚወስድም ተናግረዋል። አቶ ግዛቸው አክለውም በህግ ጥላ ስር ያሉ ወገኖቻችንም ህጉን በተከተለ መንገድ መብቶቻቸውን ለማስከበር መንግስት ቁርጠኛ እንደሆነ ነው የተናገሩት። የህግ ማስከበሩን ጠቅላላ ሂደት አስመልክቶ ለህዝባችን ግልጽ መረጃዎችን እየሰጠን እንቀጥላለን ያሉት ኃላፊው ከፋኖ ጋር ተያይዞ ከጋዜጠኞች ለተነሳላቸው ጥያቄ የዚህ ህግ ማስከበር ዓላማ ፋኖን መያዝ ሳይሆን ማንም ይሁን ምንም ስም ይሰጠው ህግና ስርዓትን ተከትሎ የማይንቀሳቀስን ወደ ህግ በማምጣት ለማስተካከል ያለመ ነው ብለዋል። ምን ለማለት ነው? ዘመቻው እንዲጀመር ፖለቲካው ውሳኔ የሰጠውና ስምሪቱን ያስጀመረው አካል ዓላማው ፋኖን መበተን፣ አማራውን ድምፅ አልባ ማድረግ፣ ከተቻለም ጣሊያን በ5 ዓመቱ ዘመን ሞክሮት እንደነበረው በአማራው ላይ ፖለቲካዊ እጥበት መፈጸም ነው። ይህ እቅድ ይሳካ አይሳካ በጊዜ ሂደት የሚታይ ነው። ከዋናው ግብ ጀርባ ያለው መራር ሀቅ ግን የአንድን አካባቢ ህዝብ ለማጥቃት ጊዜ ሲጠብቅ የነበረና ተላላኪነትን መተዳደሪያው ያደረገ የአንድ ሰፈር ልሂቅ የሚፈልገውን እያደረገ መሆኑ ነው። በተለይ ባህር ዳር ላይ የተሳደዱና የታፈኑ ነጋዴዎችና ጥቂት የማይባሉ ወጣቶችን አድፍጦ የሚያጠቃው ቡድን ኢላማዎች እንጂ የዋና መንግስታዊ ቡድን ኢላማዎች እንዳልነበሩ ግልጽ ነው። ይህ ቡድን ያገኘው ወርቃማ እድል ቢኖር በታሪክ አጋጣሚ የዘመኑ መንግስት ተቃዋሚዎች እና ጠላት የሚለው ህዝብ ያበቀላቸው ኤሊቶች መመሳሰልና ዶክተር ይልቃል ይህንን ሴራ መረዳት አይደለም መስማት የማይችሉ ደካማ መሪ መሆናቸው ነው። ነገሩን ለፖለቲካዊ ብሽሽቅ ወይንም ለጊዜያዊ ትርፍ ያነሳሁት አይደለም። ለዚህ ዘመቻ ከብሔራዊ መረጃ የተወከለው ግለሰብ የወቅቱ የአድማ ብተና አዛዥ የዕድሜ ዘመንም ይባላል። ጠቋሚ የአብን አመራሮችና አክቲቪስቶች አጋጣሚውን ጠብቆ እያጠቃ ያለው ቡድን አካል መሆናቸው የተረጋገጠ ሀቅ ነው። በዚህ ኦፕሬሽን ላይ የራሱን ፍላጎት ሊያሳካ እየሞከረ ያለው ቡድን የአንድን አካባቢ elite ከአማራ ፖለቲካ የመነጠልና የሀብት ምንጭ የሆነችውን ባህር ዳርን እንደገና የመቆጣጠር ግብ ሰንቆ የሚተጋ ነው። የወቅቱ የባህር ዳር አመራር ይህን ሴራ ቢያውቅም የታዛዥነት ስነ ልቦና ይዞት ወገኑን አሳልፎ እየሰጠ ነው። በነገራችን ላይ ከተማዋና ክልሉ በከፍተኛ ውጥረት ውስጥ ባሉበት ሁኔታና በርካታ የከተማዋ ልጆችም እየተሳደዱ ስለ መንገድ ላይ አበቦች፣ ስለ ኮብልስቶን ጥራትና ስለ ኪስ አውላቂዎች እየጻፉ ያሉ ጥቂት ግለሰቦች ዓላማም ከቡድኑ ጋር እንደሚገናኝ መጠራጠር ጀምረናል። የዚህ ሁሉ ድምር ውጤት በክልሉ ውስጥ አጥቂና ተጠቂ elite ፈጥሮ የአማራን ፖለቲካ በእጅጉ ሊያደበዝዘው እንዳይችል ራሱን የክልል ጸጥታ ምክር ቤት ብሎ የሚጠራው ስብስብ ቆም ብሎ ቢያስብበት መልካም ነው። ነገሩ ባለበት ከቀጠለ በአማራ ፖለቲካ ውስጥ በቀላሉ የማይጠገን ሽንቁር ሊፈጠር ይችላል። ነገ ጠዋት ለሚቀየር ፖለቲካና የኃይል አሰላለፍ የማይድን ሂደቱ ጠባሳ ትቶ እንዳያልፍ የአጥቂ ቡድን የቅርብ ሰዎችም ኃላፊነታቸውን ቢወጡ ጥሩ ነው። ህዝብን ማሸነፍ አይቻልም። የዛሬው የደህንነት ሹም ተመስገን ጥሩነህ ኢንሳ ሲሰራ ከአብይ አህመድ ቀጥሎ የተቋሙ ኃላፊ ከነበረው የአሸባሪው ህወሓት ጀነራል ተብዬ ጋር ነው። እነ ተመስገን ጥሩነህ ትላንትም ዛሬም አፋኞችን ወግነው በህዝባቸው ላይ የተነሱ መሆናቸውን ልብ ይሏል። በቅርቡ የፌዴራል መንግስትና የአማራ ክልል እያካሄደ ያሉትን የህግ ማስከበር ዘመቻ ተከትሎ የታሰሩ ጋዜጠኞች ቁጥር 20 ሆኗል። ከእነዚህም መካከል በተለያዩ የመገናኛ ብዙሃን ውስጥ በጋዜጠኝነት ስራቸው የሚታወቁት ተመስገን ደሳለኝ፣ ያየሰው ሽመልስ፣ መዓዛ ሙሐመድና በቃሉ አላምረው የሚገኙበት ሲሆን አብዛኞቹ ሁከትና ብጥብጥ ማስነሳት በሚል ክስ ፍርድ ቤት ቀርበዋል። ከሰሞኑ በርካታ ጋዜጠኞች ለእስር መዳረጋቸውን ተከትሎ የሚዲያ ባለሙያዎች እስር እንዳሳሰባቸው የኢትዮጵያ ሰብአዊ መብት ኮሚሽን፣ የአሜሪካ መንግስትና የጋዜጠኞች መብት ተከራካሪ ድርጅቶች መግለጫ አውጥተው ነበር። በቅርቡ በቁጥጥር ስር ከዋሉት ብርጋዴር ጀኔራል ተፈራ ማሞ ጋር የጀኔራሉ ሚስጥሮች በሚል ቃለ መጠይቅ አድርጎ የነበረው ጋዜጠኛ ተመስገን ደሳለኝ በቁጥጥር ስር የዋለው ግንቦት 18 ቀን 2014 ዓ.ም ነበር። የፍትህ መጽሔት ማኔጂንግ ዳይሬክተርና መስራች ገንዘብ ተከፍሎት ሁከትና ብጥብጥ በማነሳሳት ተጠርጥሮ ግንቦት 19 ቀን 2014 ዓ.ም በፌዴራል የመጀመሪያ ደረጃ ፍርድ ቤት አራዳ ምድብ የጊዜ ቀጠሮ ችሎት ቀርቦ ነበር። ይህ ነው ፍትህ። እንዲህ ናት ፍትህ። ጋዜጠኛው የኢትዮጵያ መከላከያ ሰራዊት በህዝቡ ዘንድ አመኔታ እንዲያጣ አድርጓል የሚል ክስም የቀረበበት ሲሆን የጋዜጠኛው ጠበቃ የደንበኛው ጉዳይ በመገናኛ ብዙሃን አዋጅ ወይንም በሚዲያ ሕጉ መሰረት እንዲታይላቸውና ዋስትና እንዲፈቀድለት ጠይቀው ነበር። ተመስገን ሰኞ ዕለት በድጋሚ ችሎት ፊት የቀረበ ሲሆን ፍርድ ቤቱ የ10 ቀናት የምርመራ ጊዜ በመፍቀድ በጠበቃው በኩል የቀረበ የዋስትና ጥያቄን ውድቅ አድርጎታል። በተጨማሪም በመገናኛ ብዙሃን አዋጅ ይታይ የሚለው ጉዳይ ላይ ምርመራው ገና የተጀመረ በመሆኑ ሰኞ ዕለት መወሰን እንደማይቻል ገልጿል። አነጋጋሪ በሆኑ ጉዳዮች ላይ በመጻፍ የሚታወቀው ተመስገን ገዢውን ፓርቲ፣ የፌዴራልና የክልል ከፍተኛ ባለስልጣናትን የሚተቹ ጽሑፎችን በማውጣት መነጋገሪያ ነበር። በተለይም የፍትህ መጽሔት መከላከያን አስመልክቶ ሚስጥራዊ ሰነድ አትሟል በሚል ውዝግብ ውስጥ መግባቱ ይታወሳል። ተመስገን ደሳለኝ ጥቅምት 4 ቀን 2013 ዓ.ም ሐሰተኛ ወሬ በማሰራጨት በሚል ክስ ለእስር ተዳርጎ የነበር ሲሆን ከአንድ ቀን ቆይታ በኋላ ተፈቷል። ተመስገን ደሳለኝ በሚጽፋቸው ጽሑፎች ለ3 ዓመታት ያህል ታስሮ ከዝዋይ ማረሚያ ቤት የወጣው ጥቅምት 2010 ዓ.ም ነበር። በሀገሪቷ መንግስትና ህገ መንግስታዊ ስርዓት ላይ አመጽ በማነሳሳት፣ የመንግስት ስም በማጥፋትና በሐሰተኛ ዜናዎችን በማሰራጨት በሚል ክስም ነበር የታሰረው። ተመስገን በእስር በነበረበት ወቅት ጊዜ ለኩሉ የሚል መጽሐፍ የጻፈ ሲሆን ከመፈታቱ በፊትም ለህትመት በቅቷል። ከዚህ መጽሐፍ በተጨማሪ የፈራ ይመለስ እንዲሁም የመለስ አምልኮ የሚሉ መጽሐፍቶችን ለንባብ አብቅቷል። ከፍትህ በተጨማሪ አዲስ ታይምስ፣ ልዕልና እንዲሁም ፋክት መጽሔት የሰራባቸው መጽሔቶች ናቸው። ታዲያ ይህን ጉምቱ ጋዜጠኛ መንግስት በሐሰት ክስ ማሰሩ ሳያንሰው ጋዜጠኛ ተመስገን ደሳለኝ ላይ ድብደባ ተፈጽሞበታል። ዛሬ ግንቦት 25 ቀን 2014 ዓ.ም አዲስ አበባ ፖሊስ በተለምዶ ሶስተኛ ተመስገን ለመጠየቅ ፖሊስ ጣቢያ ተገኝቼ ነበር ሲል መረጃውን ይፋ ያደረገው የተመስገን ደሳለኝ ወንድም ታሪኩ ደሳለኝ ነው። በዚህ እስር ቤት በታሳሪና በጠያቂ መካከል በሁለት ሽቦ የተጋረደ ከ10 ሜትር የሚበልጥ እርቀት አለ የሚለው ወንድሙ በታሳሪና በጠያቂ መካከል ባለው እርቀት የተነሳ ንግግር ለማድረግ እጅግ አዳጋች ነበር ይላል። አጠቃላይ ነገሩ መጯጯህ ነው። ተመስገን ከዚህ በፊት በእስር ቤት እያለ ባጋጠመው በጆሮ ሕመም ምክንያት በዚህ ግርግር ውስጥ ጆሮ ለመስማት ያዳግተዋል። ይሄ በመሆኑ ተመስገን ለፖሊሶቹ ትንሽ ቀረብ ብሎ ቢያወራኝ ሲል ፖሊሱ በእጁ የማመናጨቅ ምልክት አሳየው። ተመስገንም ድጋሚ ለማስረዳት ሲሞክር አንዱ ፖሊስ ከነበረበት ከጠያቂ ቦታ ሌላው ፖሊስ ከእስረኞቹ መቆሚያ ደረጃ ላይ በመውረድ ለሁለት ተመስገንን አብረውት ከቆሙት እስረኞች መካከል ጎትተው በማውጣት በቦክስ በጫማ ጥፊ ለሁለት ደብድበውታል ይላል ወንድሙ ይፋ ያደረገው መረጃው። እጅጉን የሚያሳዝን ነው። ይህ ሲሆን ደግሞ የሌሎች እስረኛ ጠያቂ ቤተሰቦችና እስረኞችም አይተዋል። ልብ በል፣ ምስክር ካስፈለገ መመስከር፣ ሐቅን መናገር ያስፈልጋል። ድብደባውን እየፈጸሙ ወደ እስረኛ ክፍል ሳይሆን ወደ ሌላ ቦታ ይዘውት ሄደዋል ተመስገንን። ከቆይታ በኋላ በቢሮ ውስጥ ተመስገንን ስናገኘው የሚለው ወንድሙ የግራ አይኑ ስር አብጦ የለበሰው ቲሸርት ተቀዶ አግኝተነዋል ብሏል። ግፍ ሞላች እየፈሰሰችም ነው። አሁን ከእስር ቤቱ አስወጥተውኝ በሩ ላይ እገኛለሁ ሲል ወንድሙ መረጃውን ቋጭቶታል። ይህን ጉዳይ የሰብአዊ መብት ተሟጋች ድርጅቶችና ሚዲያዎች ጉዳዩን ማወቅ አለባቸው። ማጣራት አድርገው ለሕዝብና ለሚመለከተው አካል ማድረስም አለባቸው። እኛም ይህንን መረጃ ለበርካቶች ማድረስ ይኖርብናል። የሰብአዊ መብት ተሟጋች ድርጅቶች፣ የጋዜጠኛ መብት ተቆርቋሪዎች፣ የጋዜጠኛ ማህበራት፣ የማህበረሰብ አንቂ ግለሰቦች፣ ጋዜጠኞች፣ የፖለቲካ ድርጅቶች፣ ሀገር አቀፍና ዓለም አቀፍ የሚዲያ ተቋማት፣ ኤምባሲዎችና የበርካታ የሙያ ተቆርቋሪ ድርጅቶች መነጋገሪያ ሆኖ የሰነበተውና የቀጠለው የጋዜጠኞች ድንገተኛ እገታና እስር ባለፉት ጥቂት ዓመታት ለኢትዮጵያ የሚዲያ ኢንዱስትሪ ታይቶ የነበረውን የተስፋ ጭላንጭል አደብዝዞታል። ለሙያ ተዋናዮችም አስፈሪ ገጽታ መፍጠሩ ብዙዎችን ያሳምማል። ሀገሪቱ ይህንን ዓለም አቀፍ ኮንፈረንስ እንድታዘጋጅ ካደረጓት ምክንያቶች መካከል ትልቁ እምብዛም ለጋዜጠኞች ምቹ ካልሆኑና ጋዜጠኛ አሳሪ ከሚባሉ ሀገሮች በቀዳሚነት ተርታ ስትጠራ የነበረችው ኢትዮጵያ አንድም ጋዜጠኛ ያላሰረች በመሆኗና የመገናኛ ብዙሃንን ሙያ ነጻነት ጉልህ ተስፋ ማሳየቷ እንደነበር ይታወሳል። ይሁን እንጂ ከቅርብ ጊዜ ወዲህ በወቅቱ የታዩትን ተስፋዎች በተለይም በየዓመቱ ይፋ በሚደረገው የሀገሮች የሚዲያ ዘርፍን ለማሳደግና ነፃ ለማድረግ የሚያደርጓቸውን ጥረት ለማመላከት የሚወጣው ዓለም አቀፍ ደረጃ ጠቋሚ መረጃ እንደሚያሳየው ከ180 ሀገሮች መካከል እንደ አውሮፓውያን አቆጣጠር 2018 ከነበረችበት 150 ደረጃ በ2019 ወደ 110 ደረጃ ከፍ ብላ የነበረ ቢሆንም ዘንድሮ ከተመሳሳይ 180 ሀገሮች 3 ደረጃዎችን ዝቅ በማለት ወደ 114 ወርዳለች። ለዚህ ደረጃ መውረድና የሀገሪቱ የሚዲያ ተሳትፎ ደረጃ ከነበረበት የተሻለ ቁመና ዝቅ ማለት ሰፋ ያሉ ማሳያዎችን መጥቀስ የሚቻል ቢሆንም ጠቅለል ያለው ማሳያው ግን ካለፉት 2 ዓመታት ወዲህ በሀገሪቱ ከተከሰተው የፖለቲካ ግርግርና ጡዘት ጋር እንደሚገናኝ፣ በዚህ ሁሉ የፖለቲካ ግለት አንዳንድ የሚዲያ ባለሙያዎችና ተቋማት ለፖለቲካው መዘበራረቅ ምክንያት፣ ሌሎች ደግሞ የችግሩ ገፈት ቀማሽ ሆነዋል። የሕገ መንግስቱ አንቀጽ 29 ማንኛውም ሰው ያለማንም ጣልቃ ገብነት ሐሳቡን የመግለጽ ነጻነት እንዳለው የሚገልጽ ሲሆን፣ ይህ ነጻነት በሀገር ውስጥም ሆነ ከሀገር ውጭ መወሰን ሳይደረግበት በቃልም ሆነ በጽሑፍ ወይንም በህትመት፣ በስነ ጥበብ መልክ ወይንም በመረጠው በማንኛውም የማሰራጫ ዘዴ ማንኛውንም አይነት መረጃና ሐሳብ የመሰብሰብ፣ የመቀበልና የማሰራጨት ነጻነቶችን እንደሚያካትት ይደነግጋል። በዚሁ አንቀጽ ውስጥ ለዲሞክራሲያዊ ስርዓት አስፈላጊ የሆኑ መረጃዎች፣ ሐሳቦችና አመለካከቶች በነጻ መንሸራሸራቸውን ለማረጋገጥ ሲባል ፕሬስ በተቋምነቱ የአሰራር ነጻነትና የተለያዩ አስተያየቶች የማስተናገድ ችሎታ እንዲኖረው የሕግ ጥበቃ እንደሚደረግለት ተቀምጧል። በ2010 ዓ.ም የተካሄደውን የመንግስት ስርዓት ለውጥ ተከትሎ የሚዲያ ኢንዱስትሪውን በተሻለ መንገድ ያግዛል የተባለው የመገናኛ ብዙሃን አዋጅ ተሻሽሎ መውጣቱ ይታወሳል። በአዋጁ አንቀጽ 48 ድንጋጌዎች መሰረት ማንኛውም የመገናኛ ብዙሃን ዜና ወይንም መረጃ የመሰብሰብ፣ የመቀበልና የማሰራጨት፣ በልዩ ልዩ ጉዳዮች ላይ አስተያየት ወይንም ትችት የማቅረብ፣ ዘመናዊ የመገናኛ ብዙሃን ዘዴዎችንና መሳሪያዎችን የመጠቀም መብት ይሰጣል። በአዋጁ አንቀጽ 84 መሰረት የስም ማጥፋት ተግባር በመገናኛ ብዙሃን ሲፈጸም ከፍትሐ ብሔር ኃላፊነት በስተቀር በወንጀል ተጠያቂ እንደማያስደርግ ተደንግጓል። በተመሳሳይ በአዋጁ ከመገናኛ ብዙሃን ጋር የተያያዙ ክሶች ስለሚቀርቡበትና ስለሚሰሙበት ሁኔታ በሚያትተው አንቀጽ 86 መሰረት በመገናኛ ብዙሃን አማካኝነት የወንጀል ድርጊት በመፈጸም የተጠረጠረ ማንኛውም ሰው ወይንም አካል በወንጀል ስነ ስርዓት ሕግ ድንጋጌዎች መሰረት ለተጨማሪ ምርመራ በእስር እንዲቆይ ሳይደረግ ክሱ በቀጥታ በአቃቢ ሕግ አማካኝነት ለፍርድ ቤት መቅረብ እንዳለበት ተደንግጓል። ታዲያ የትኛው ሕግ ነው እየተከበረ ያለው? የትኛውን ሕግስ ነው መንግስት የሚያከብርና የሚያስከብረው? ይህ ጥያቄ ብቻ አይደለም። ይህ ለመንግስት ውርደት፣ ሽንፈትና ፍርሃትም ጭምር ነው። መንግስት ሚዲያዎችን ማፈን ከጀመረ የውድቀቱ አንዱ መነሻ ነው። መንግስት ሚዲያዎችን ለማንኛውም በነጻነት መፍቀድ ሲኖርበት አንዳንዶች ሚዲያዎችን አፋኝ፣ አንዳንድ ሚዲያዎችን ደግሞ የአፋኙ መንግስት ድምፅ ለማድረግ የሚሞክርበት መንገድ እጅጉን የትየለሌ እየዘለቀ ያለበት ሁኔታ ነው ያለው። በሀገራችን አሁን ባለንበት ደረጃ ጋዜጠኞች በገሃድ ፖሊስ ጣቢያ ውስጥ እየተደበደቡ፣ የፖሊስ ዩኒፎርም ባጠለቁ ፖሊሶች ፊታቸው በቦክስ እየተመታ፣ ዓይናቸው በከስክስ እየተረገጠ፣ ያውም በገሃድ፣ ያውም በብርሃን፣ ያውም ሰው እየተመለከተና እያየ ያለበት ሁኔታ ነው ያለው። ሀገራችን ውስጥ ሲሰርቅ የተያዘ ሰው እንኳን ሲመታ በርካቶች ተው አትምታው በማለት ሲሞግቱ፣ ሲከራከሩ እናያለን። ፖሊሶችም ለምን ደበደባችሁ በሚል ክስ ተመስርቶባቸው ወህኒም ድረስ ሲዘልቁ እናያለን። ተመስገን ደሳለኝን የደበደቡት የረገጡት ነውረኞችስ የት ይሆኑ ይሆን? ሹመት ይሰጣቸው ይሆን? እንጃ። እንግዲህ በሚናገሩት ቋንቋ መሰረት የሚታይ ይሆናል የፍርድ ሂደቱ። ውድ ተመልካቾቻችን፣ ለዛሬ ያስኩላችሁ የእስካሁኑን ይመስል ነበር። ከሰዓታት በኋላ በሌሎች አዳዲስ መረጃዎቻችን እንገናኛለን። ደህና ሁኑ።